بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. ثم الصلاة والسلام على النبي المختار محمد بن عبد الله وعلى آله ومن والاه، أما بعد. የተከበራችሁ የአላህ ስብሓነሁ ወተዓላ ባሪያዎች፣ በባለፈው የጀመርነው ርዕስ ነበር። ዛሬ ቀጣዩን እናያለን ማለት ነው። ስለ ዓረፋ ነበር። በእነዚህ በተከበሩ አስርት ቀናት ውስጥ ታላቁ ቀን አንዱ ዓረፋ ነው። ዓረፋ ላይ አላሁ ስብሓነሁ ወተዓላ ከማ ወረደ ፊል ሐዲስ፣ በሐዲስ እንደመጣው ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ወኢነ አላሃ ለየድኑ ኢለ ሰማኢ ዱንያ ثم فيباهي بأهل الموقف الملائكة فيقول ما أراد هؤلاء። እና የዓረፋ ቀን አላሁ ስብሓነሁ ወተዓላ ወደ ሰማዕ ዱንያ ቀረብ ይልና መላኢካዎችን ያስቀናቸዋል። እነዚህ ባሪያዎች ምን ፈልገው ነው ይላል። አያችኋቸው? أتوني شعثا غبرا ضاحين من كل فج عميق፣ እንዲህ ድክም ብለው ተሰቃይተው ጸጉሯቸው ተንጨባሮ አቧራ ለብሰው ከሩቅ ቦታ ከዓለም ጥጋጥግ የእኔን ትዕዛዝ ለማክበር መጠዋል፣ አያችኋቸው ይላል አላህ። የርጁነ ረሕመቲ፣ የኔን እዝነት ፈልገው፣ ወኢኒ ኡሽሂዱኩም ይላል አላህ ስብሓነሁ ወተዓላ፣ እናንተ መላኢካዎች ሆይ ይኸው እናንተ መስክሩ፣ አኒ ቀድ ገፈርቱ ለሁም፣ እኔ ይቅር ብያቸዋለሁ ይላል። ታዲያ የዓረፋን ቀን ትልቅ ያደረገው ይሄ አይደለም? በሁለተኛ ደረጃ ሸይጣን በጣም የሚበሳጭበት ቀን ነው። በባለፈው እንዳነሳሁት ለዛ ነው ረሱል ሰለም ማ ሩእየ ሸይጣኑ አስገር ወአድሐር ወአስገር፣ ተዋርዶ ተበሳጭቶ አያውቅም ያሉትኝ። ዑለማዎች ምን ይላሉ? ሸይጣን የሚበሳጭባቸው ቦታዎች አሉ። አንደኛ ሶፍ ላይ ነው አሉ። ሙስሊሞች ሶላት ለመስገድ ሶፋቸውን በስነ ስርዓት አስተካክለው ሲቆሙ ሸይጣን የጊዝ በጣም ይበሳጫል። ሁለተኛው እስልምናን ለመከላከል፣ ሙስሊሞችን ለመከላከል፣ ሸሪዓን ለመጠበቅ ደረታቸውንና ግንባራቸውን ለመስጠት ወደ ጦር ሜዳ ሂደው ከነመሳሪያቸው ሶፍ የሰሩ ታጋዮች ሸይጣንን በጣም ያበሳጩታል። ሶስተኛው ቁርአን ለመቅራት ቁርአኑን ከፍቶ ቁጭ ብሎ የሚቀራ ሸይጣንን በጣም ያበሳጨዋል። ሸይጣን በእነዚህ ድርጊቶች ይበሳጫል። ሌሎችም ብዙ ሸይጣንን የምናበሳጭበት የምናናድድበት ብዙ ድርጊቶች አሉ። ሌላው ዓረፋ፣ የዓረፋ ቀን አላሁ ስብሓነሁ ወተዓላ ዱዓን የሚሰማበት ነው። ምን ብለዋል ረሱል ዓለይሂ ሰላቱ ወሰላም?
ኸይሩ ዱዓኢ ዱዓኡ ዓረፋ አሉ። የዱዓዎች ሁሉ ታላቁ ዱዓ የዓረፋ ዱዓ ነው አሉ። ሱብሓነላህ። በዓረፋ ጊዜ የሚደረግ ዱዓ ተቀባይነት አለው። ታዲያ ከሰለፎች መካከል አንደኛው ሱፊያን ኢብኑ ተውሪ የታወቁ ናቸው። በዙሁዳቸው፣ አላህን በመፍራት በተቅዋቸው የታወቁ ናቸው። ዱዓ ያደርጉ ነበረ። እንደሚታወቀው ዓረፋ ላይ ሰው በጣም ይበዛል። ዓረፋ መቆሚያ ቦታዋ ጥግ እስከ ጥግ ድረስ በሰው መዓት፣ በህዝብ ማዕበል ትሞላለች። ያኔ ሱፊያን ብኑ ተውሪ ዱዓ ሲያደርጉ እንዲህ ነበር ያሉት። ያ ረብ አሉ፣ إنك تغفر للجليس بجلسائه። አንተ አላህ ሆይ፣ አንተ ረሕመትህ ሰፊ አይደል? ረሕመትህ ሰፊም ስለሆነ መጥፎ ሰው ከመልካም ሰዎች ጋር ሲቀላቀል ይቅር ትላለህ። اللهم لا أعلم أفجر مني اليوم في هذا الموقف، في أهل الموقف። አንተ አላህ ሆይ አሉ፣ እነሆ ዛሬ ባሮችህ እዚህ ተሰብስበው ባሉበት ሁኔታ ላይ ከእኔ የበለጠ ሙጅሪም የለም። እኔ በጣም ወንጀለኛ ነኝ። اللهم فاغفر لي معهم። አንተ አላህ ሆይ እባክህ ከነሱ ጋር አድርገህ ደምረህ እኔን ይቅር በለኝ ይሉ ነበረ። ሰለፎች በራሳቸው የሚኮፈሱ፣ ስለ ራሳቸው ታላቅነት የሚያወሩ አልነበሩም። እርግጥ ነው የአላሁ ስብሓነሁ ወተዓላ ባሪያዎች በሙሉ ባህሪያቸው እኔም ወንጀለኛ ነኝ ነው የሚሉት። ለዛ ነው ኢብኑል ሙባረክ ይህንን ግጥም ይሉ ነበር። أحب الصالحين ولست منهم وأبغض الفجار وأنا أفجر منهم ይላሉ። እኔ ሷሊሖችን እወዳለሁ፣ ከሷሊሖች ባልሆንም፣ ወንጀለኞችን እጠላለሁ፣ እኔ ግን ከወንጀለኞች የበለጠ አደገኛ ወንጀለኛ ብሆንም ይላሉ። ስለዚህ በዱዓ መጠናከር አለብን። የተከበራችሁ የነሲሐ ቲቪ ተከታታዮች፣ አረፋ ታላቅ ቀን ናት። ግን እዚህ ላይ አንድ ማሳሰቢያ አለ። እርሱም ከሚከተለው ገጠመኝና ታሪክ ጋር የሚያያዝ ነው። በአንድ ወቅት ነው። جاء يهودي إلى أمير المؤمنين أبي حفص الفاروق عمر بن الخطاب رضي الله عنه። ይሄ ይሁዳ ወደ ሁለተኛው ኸሊፋ ወደ ዑመር መጣና እንዲህ አላቸው፣ إني أعلم آية في كتابكم لو أن معشر اليهود نزلت فينا لاتخذناها عيدا አላቸው። ሱብሓነላህ። አንተ ዑመር ሆይ አላቸው፣ አንተ የሙእሚኖች አሚር፣ እኔ በእናንተ በቁርአን ውስጥ አንዲት የቁርአን አያ አውቃለሁ አላቸው። ይቺ የቁርአን አያ እኛ ይሁዳዎች ተውራት ውስጥ ሁና ቢሆን ኑሮ፣ ቁርአን ውስጥ ሳትወርድ ለእኛ ለይሁዳዎች ፈጣሪ አላህ ተውራት ውስጥ ቢያወርዳት ኑሮ ከበዓላት መካከል፣ ከበዓሎቻችን መካከል አንዷ በዓላችን አድርገን እንደሰትባት፣ እንሰበሰብባት፣ ዒባዳዎችን እናደርግባት፣ ፈጣሪን እናመሰግንባት ነበረ። እናንተ ምን ነክቷችሁ ነው ታዲያ? ምን ነው ዝም አላችሁስ? አላቸው። ይህንን የሰሙ ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን አሉ?
ወማ ሀዚሂ ልአያ አሉት። አንተ የምትላት የቁርአን አያ ማናት አሉት። ፈቃለ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ዛሬ ሃይማኖታችሁን ሞላሁላችሁ፣ ከሃይማኖትም እስልምናን ወደድኩላችሁ፣ በእናንተም ላይ ጸጋዬን በሙሉ አደረግኩላችሁ የምትለው አያህ ናት ሲላቸው የእሳቸው መልስ በጣም የሚገርም፣ ለሁላችንም ቁርአንን እንወዳለን፣ ረሱላችንን ዓለይሂ ሰላቱ ወሰላም እንወዳለን፣ እንከተላለን ለምንል ለነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች ትልቅ መመሪያን ነበር ዑመር ትተውልን ሄዱ። ምን አሉ? አንተ እውነትህን ነው፣ እንዴት ብንዘናጋ ነው በሁለት ዒዶች ብቻ የታጠር ነው፣ ዒደል ፊጥርና ዒደል አድሓ ብቻ የሚል መልስ አልሰጡትም። ለካስ ብዙ ዒዶችን ማድረግ ይቻላል፣ እንደናንተ ሃይማኖት ብዙ ዒዶችን መፍጠር ለካስ ይቻላል አላሉትም። ምንድን ነበር ያሉትኝ? ነዓም አሉ፣ أعلم المكان الذي أنزلت فيه والوقت الذي أنزل فيه وعلى من أنزلت فيه وعلى من أنزلت። ምን አሉት እሳቸው? ይቺ የቁርአን አያ የት ቦታ ላይ እንደወረደች፣ በምን ሰዓት እንደወረደች፣ በማን ላይ እንደወረደች አውቃለሁ። የወረደችው ረሱል ዓለይሂ ሰላቱ ወሰላም ዓረፋህ ላይ ህዝብ በተሰባሰበበት መሀል ላይ ነው የወረደችው ጅሙዓ ቀን ብለው መልስ ሰጠውት ሄዱ። እሱም ሄደ ማለት ነው። ስለዚህ በየትኛውም አጋጣሚ በየትኛውም ሁኔታ ላይ ቢሆን በዲናችን ላይ የሚጨመሩ ማንኛውም የዒባዳ አይነት ልንጸየፍ ይገባል። በፍጹም ይሄም አይገባም፣ ይሄንማ ረሱል ዓለይሂ ሰላቱ ወሰላም አላስረከቡንም ማለት አለብን። ይሄ ይሁዳ መጥቶ ለማሳሳት ለማደናገር ነበር የመጣው። ሌላም ሰው የተለያዩ ሰዎችን በዚህ መልኩ እየመጡ እስልምናችንን ጥላሸት ለመቀባት የሚሞክሩ፣ በእስልምና ላይ የተለያዩ ነገሮችን እንድንጨምርና እንድንደራርብበት ሊያደርጉ የሚችሉ አጋጣሚዎችም ይሁኑ ሰዎችም ግለሰቦችም ይሁኑ በጣም ልንጠነቀቃቸው ይገባል ማለት ነው። ቁርአንና ሐዲት ላይ የቆምን ሰዎች መሆን አለብን። ከቁርአንና ከሐዲት ወደየትም ሸሸት ማለት ማፈንገጥ የለብንም ማለት ነው። በዓረፋ ከምንሰራቸው ትልቁ ስራ ደግሞ አንዱ ጾም ነው። ምን አለው ረሱል ዓለይሂ ሰላቱ ወሰላም? صيام يوم عرفة፣ የዓረፋን ቀን መጾም አሉ። የዓረፋን ቀን መጾም أحتسب عند الله أحتسب أن الله يكفر السنة الماضية والسنة الآتية። የዓረፋን ቀን መጾም አሉ አላሁ ስብሓነሁ ወተዓላ ያለፉትን ኃጢአትና ወደፊት የምንሰራቸውን ወንጀሎች በሙሉ ያጥባልኝ ያብሳል ብለው ተናግረዋል። በተለይ ደግሞ የዙል ሒጃ 10ቱ ቀናትን በጾም ማሳለፍ፣ ከመጀመሪያው ቀን ጀምሮ እስከ ዘጠነኛው ቀን ያለውን በሙሉ በጾም ማሳለፍ። ዘጠነኛውን ቀን ሐጅ የሆነ ሰው አይጾምም። በእርግጥ አረፋ ላይ ስለሚቆም እዛው ስለሚኖር ማለት ነው። አረፋ ላይ ያለ ሰው፣ ሐጅ የሆነ ሰው፣ ሙሕሪም የሆነ ሰው አይጾምም። እኛ ግን ዘጠኙን ቀን መጾም መቻል አለብን። እርግጥ ነው አንዳንድ ዑለማዎች አይቻልም ያሉ አሉ፣ የዓኢሻህን ሐዲስ በመያዝ። ምክንያቱም አይሻ ምን ብላለች? ረሱል ዓለይሂ ሰላቱ ወሰላም 10ሩን ቀን አልጾሙም ብላ ተናግራለች። ነገር ግን በሌላ ዘገባ ሐፍሷ እንደ ጾሙ የተናገረችበት ሁኔታ አለ። ዑለማዎች ሲያስታርቁ ምን ይላሉ? የተወሰኑ ቀኖችን መጾም፣ የተወሰኑ ቀኖችን መተው። በተለይ ረሱል ዓለይሂ ሰላቱ ወሰላም በየወሩ 3 ቀን መጾም አለባት ጹሙ የሚለው ስላለ ያንን ታሳቢ አድርገን ከዙል ሒጃ 10 ቀኖች አንደኛው፣ ሁለተኛው፣ ሶስተኛው ወይንም ደግሞ ሰባት፣ ስምንት፣ ዘጠነኛውን ከቻልነ ሙሉንም ብንጾም ምንም ችግር የለውም ብለዋል። ለምን ከተባለ በባለፈው እንዳስቀመጥኩት ረሱል ዓለይሂ ሰላቱ ወሰላም ምን ብለዋልኝ? ما من أيام العمل الصالح فيهن أفضل من هذه الأيام ብለዋል። በዚህ ቀን ከሚሰራ የበለጠ ምርጥ ቀን የለም ኸይር ስራ ብለዋል። ከእነዚህ ስራዎች ደግሞ፣ ከመልካም ስራዎች ደግሞ አንዱና ትልቁ ደግሞ ጾም ነው። ኢንሻአላህ በጾም ከዘጠነኛው ቀን በፊት ያሉትን ዘጠኞችን ቀኖች በሙሉ ልንበረታ ይገባል። የውሙ ዓረፋ፣ እንግዲህ የዓረፋ ቀን ታላቅነቷ ይህንን ይመስላል። ኢንሻአላህ ሌሎች ከ10ሩ የዙል ሒጃ ቀናት ልክ እንደ ዓረፋ ታላቅ የሚባሉትን ቀኖች ደግሞ ከአፍታ ቆይታ በኋላ የምናየው ይሆናልኝ። ኢንሻአላህ እስከዛው ሳትርቁ ጠብቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وأصحابه أجمعين. أما بعد، የተከበራችሁ ሙስሊም ምእመናን፣ ኢንሻአላህ በባለፈው የጀመርነው ርዕስ አልተቋጨም። በእነዚህ ታላላቅ አስርት ቀናት ውስጥ ልንሰራቸው የሚገቡ ነገሮችን እየጠቀስኩ ነው የነበረው። ዛሬ ደግሞ ስለ 10ኛው ቀን ይሆናል ማለት ነው። ይህ ቀን የውሙ ነሕር በመባል ይታወቃል። እንዲያውም ረሱል ዓለይሂ ሰላቱ ወሰላም ምን ብለዋልኝ? أفضل الأيام يوم النحر ويوم القر ብለዋልኝ። ከቀኖች ሁሉ ታላቁ ቀን፣ أفضل أيام الدنيا يوم النحر፣ ከቀኖች ሁሉ ከዱንያ ቀናት ታላቁ ቀን የዒድ ቀን ነው ብለዋልኝ። በዚህ በ10ኛው ቀን ውስጥ ማድረግ የሚገቡን ነገሮች ምን ምን ናቸው የሚሉ ነገሮችን እናያለን ማለት ነው። በተለይ በባለፈው ትምህርታችን ላይ አንድ ሳልጠቅሰው ያለፍኩት ነገር ነበረ። እሱ ምንድን ነው? የዙል ሒጃ አስርት ቀናት የመጀመሪያው ቀን በሚጀምርበት ጊዜ ለማረድ ያሰበ ሰው ማድረግ የሌለበት ነገር አለ። እሱም ምንድን ነው? ሰውየው በግ ለማረድ እስካሰበ ድረስ ሐጅ ለማድረግ የሄደ ሙሕሪም ጋር አንድ አይነት ነው። ጸጉሩን መንካት አይቻልም። ጥፍር መቆረጥ አይቻልም። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም እንዲህ ያሉት፣ إذا دخلت العشر فإن أراد أحدكم أن يضحي فلا يمسن من شعره ومن بشرته ብለዋልኝ። أو كما قال عليه الصلاة والسلام። ከእናንተ መካከል የዙልሒጃህ ቀን ከጀመረ ጀምሮ ለማረድ ያሰበ ሰው ጸጉሩን እንዳይቆረጥ ጥፍሩንም እንዳይቆርጥ ብለዋልኝ። ስለዚህ እስከምናርድ ጊዜ ድረስ ምን መሆን የለበትም? እነዚህ ነገሮችን በጥንቃቄ ማየት አለብን፣ ማቆየት አለብን ማለት ነው። እንግዲህ የውሙ ነሕር የዒዱ ቀን ታላቁ ቀን ነው። የዒድን ቀን በምናከብርበት ጊዜ በመጀመሪያ ደረጃ ትዝ የሚለን ነቢዩላህ ኢብራሂም ናቸው። ማንም ሊያደርገው የማይችለውን መስዋዕት ለማድረግ በቁርጠኝነት የተነሱ ታላቁ ነቢይ፣ አላሁ ስብሓነሁ ወተዓላ ያዘዛቸውን ነገር በሙሉ በሚገባ የፈጸሙ ነቢይ። እንዲህ ነበር አላህ ያለው፣ وإذ ابتلى إبراهيم ربه بكلمات فأتمهن። አላሁ ስብሓነሁ ወተዓላ ኢብራሂምን ይሄን አድርግ፣ ይሄን አድርግ እያልኩ ያዘዝኩትን በሙሉ አድርጓል አለ አላህ ስብሓነሁ ወተዓላ። ፈአተመሁነ ነው ያለው፣ አጠናቋቸዋል። እና የዒድ ቀን የዒድ አልአድሓ ትዝ የሚለን ታላቁ ነቢይ የመጀመሪያው ነቢዩላህ ኢብራሂም ናቸው። የነቢዩላህ ኢብራሂምና የኢስማኤልን ታሪክ ኢንሻአላህ ለወደፊት የምናይበት ጊዜ ይኖራል ኢንሻአላህ። አላ ኩሊ ሓል ዒድ የሆነ ቀን የመጀመሪያ የምንሰራው ስራ አንዱ ምንድነው? ተክቢራህ ነው። የዓረፋ ቀን ፈጅሩ ላይ ጀምሮ እስከ አያመ ተሽሪቅ፣ አያመ ተሽሪቅ የምንላቸው 11ኛው፣ 12ኛውና 13ኛው ቀን ናቸው። ከዒድ በኋላ ያሉ ሶስት ቀኖች በአጠቃላይ ለአምስት ቀናት ያህል ተክቢራህ እናደርጋለን። በባለፈው ገልጸዋለሁ ያልኩት ተክቢራህ ማለት ነው። አተክቢሩል ሙቀየድ ያልነው ከሶላት በኋላ ተክቢራህ ይባላል ማለት ነው። አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ፣ አላሁ አክበር፣ አላሁ አክበር ወሊላሂል ሐምድ እንላለን። ኢማሙ አሰግዶ ከጨረሰ በኋላ የራሱን ተክቢራ ይላል። ሌላው ሰውም የራሱን ተክቢራ በማለት መስጂዱን በተክቢራ እናደምቀዋለን ማለት ነው። በእርግጥ ኢማሙ አላሁ አክበር እያለ ተከታዮቹ አላሁ አክበር እያሉ መከተል አዝማች መኖሩ በዑለማዎች ዘንድ አልተደገፈም። ተሰለፎቹ አስል መሰረት የለው ነው የሚሉትኝ። ነገር ግን ሁላችንም የራስ የራሳችንን ተክቢራ በማለት መስጂዱን ሞቅ ደመቅ ማድረግ እንችላለን ማለት ነው። ለምሳሌ ታዘባችሁ ከሆነ ጅሙዓ ቀን ኻጢቡ ከመምጣቱ በፊት፣ ኢማሙ ከመምጣቱ በፊት ቁርአን ይቀራል። ግን ሰው እየተደማመጠ አይደለም። ያም በዛ፣ ያም በዛ፣ ያም በዛ ይቀራል። ድምፁ ግን ምን ይሆናል? በቁርአን ድምፅ መስጂዱ ሞቅ ይላል። ተክቢራውም ልክ እንደዛ ነው ማለት ነው። ስለዚህ በእነዚህ አምስት ቀናት ዓረፋ፣ ዒድ አልአድሓ ወይም የውሙ ነሕር፣ 11ኛው ቀን ወይም የውሙል ቀር፣ 12ኛውና 13ኛው ቀን እስከ ዐስር ድረስ በተክቢራ እናደምቃለን ማለት ይሄ ሙቀየድ ነው፣ ከሶላት በኋላ ማለት ነው። ከዛ ከሶላት በኋላ ውጭ ያለውን በየትኛውም ሰዓት ግን አሁንም ተክቢራችንን ማቅለጥ እንችላለን ማለት ነው እንለዋለን። ሌላው በዒድ የውመ ነሕር ከሚሰሩ ስራዎች አንዱና ትልቁ ላኢላሃ ኢለላህ የእርድ ቀን ነው። ለዛም ነው አላሁ ስብሓነሁ ወተዓላ እንዲህ ያለው፣ ወሊኩል ኡመትን ጀዓልና መንሰካ አለ አላህ። ለሁሉም ህዝብ ከዚህ በፊት የነበሩ ነቢያት ከነተከታዮቻቸው የእርድ ቀን አድርገንላቸዋል አለ አላህ ስብሓነሁ ወተዓላ። ማረድ አላሁ ስብሓነሁ ወተዓላን ከምንገዛባቸው ታላላቅ ዒባዳዎች አንዱ ነው። ከሶላት ያልተናነሰ፣ ቁርአን ከመቅራት ያልተናነሰ ልዩ ዒባዳ እርድ። አላሁ ስብሓነሁ ወተዓላ እንዲህ ሲል ነበር ቁርአን ላይ ያዘዘው ለእሱ ብቻ ማረድ እንዳለብን ማለት ነው። ምን አለ አላህ? ኢና አዕጠይናከ ልከውተር ፈሰሊ ሊረቢከ ወንሐር። እኛ ለአንተ ቢጠጡት የማይጠገብ እንደፈለጉ ያንተ ኡመቶች የሚጠጡትን መጠጥ አኼራ ላይ አዘጋጅቻለሁ፣ ለአንተ ሰጥቻለሁ ይላል አላህ። ፈሰሊ ሊረቢከ ወንሐር፣ ለጌታ ስገድ ለጌታህም እረድ ይላል አላህ ስብሓነሁ ወተዓላ። ስለዚህ ሙስሊም የሚሰግደው ለአላህ፣ የሚያርደው ለአላህ፣ በአላህ ስም ለአላህ ክብር ብሎ ነው ማለት ነው። በአላህ ስም ለአላህ ክብር ብሎ፣ ለአላህ ብሎ ማለት ነው።
ኢኽላስ ያስፈልጋል። ከአላህ ውጭ ለሌላ ነገር አናርድም ማለት ነው። ሙስሊም ይህንን አያደርግም። የአላሁ ስብሓነሁ ወተዓላ እንስሳት፣ አላህ የፈጠራቸው ነገሮች እኛን ሊያገለግሉ ነው። ለዛ ነው አላሁ ስብሓነሁ ወተዓላ على ما رزقهم من بهيمة الأنعام ያለ አላህ ስብሓነሁ ወተዓላ። እኔ በሰጠኋችሁ እንስሳ እኔ ልታመሰግኑ ነው እኮ ይላለኝ። እንስሳን የሚያህል ነገር ከአላህ ውጭ ለሆነ አካል፣ ከአላህ ውጭ በሆነ ስም የምናርድ ከሆነ እስልምናችን ምኑ ላይ ነው? የነቢዩ ኡመት መሆናችን የቱ ጋር ነው? ስለዚህ ኢንሻአላህ ወደፊት ተውሂድ በሚል ርዕስ ማረድ ራሱን የቻለ አካል ነው፣ እናየዋለን ኢንሻአላህ። ታዲያ በዒድ ከምንሰራው ትልቁ ስራ አንዱ ማረድ ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين። በል አንተ ነቢይ ሆይ አላቸው አላህ ስብሓነሁ ወተዓላ ለረሱላችን ዓለይሂ ሰላቱ ወሰላም፣ إن صلاتي የምሰግደው፣ አላሁ አክበር፣ ونسكي የማርደው፣ ቢስሚላህ፣ ومحياي የምኖረው፣ ومماتي የአሟሟቴ ዘዬ፣ የአሟሟቴ ሁኔታ لله رب العالمين ለአላህ ስብሓነሁ ወተዓላ ነው። እርድ ትልቁ ዒባዳ ነው። ታዲያ በዒድ ቀን ከምንሰራቸው ትልቁ ዒባዳ ማረድ ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም እንዲህ ያሉት፣ ما من أيام ما عمل ابن آدم، ما عمل ابن آدم في يوم النحر أعظم من إراقة الدم። ምን አሉ? አንድ ሰው፣ አንድ ሙስሊም በዒድ ቀን ከሚሰራቸው ትልቁ ስራ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ደም ማፍሰስ ነው አሉ። ተመልከቱ፣ በዒድ ቀን ከሚሰራው ትልቁ ስራ ደም ማፍሰስ ነው፣ ማረድ አሉ። من إراقة الدم። ለምን አሉ? وإنها لتأتي يوم القيامة፣ የምናርዳቸው እርዶች አሉ ረሱል ዓለይሂ ሰላቱ ወሰላም ይመጣሉ፣ بقرونها وأشعارها وأظلافها። የታረዱት ግመል ሊሆን ይችላል፣ በሬ ሊሆን ይችላል፣ በግ ሊሆን ይችላል። የቂያም ቀን አሉ ጸጉሩ፣ ቀንዱ፣ ሰኮናው የቂያም ቀን ይመጣል አሉ ረሱል ዓለይሂ ሰላቱ ወሰላም። ፈጢቡ ቢሃ ነፍሳ አሉ ረሱል ዓለይሂ ሰላቱ ወሰላም። ደስ ብሏችሁ እረዱ አሉ። በመሆኑም ዑለማዎች ምን ይላሉ? የዒድ ቀን አቅም ላለው ሰው ማረድ ዋጅብ ነው ይላሉ። እርግጥ ነው የተወሰኑ ዑለማዎች ሱና ሙአከድ ነው ይላሉ። ነገር ግን ላለን ወንድሞች ስናርድ የምናገኘው አጅር በጣም ብዙ ነው። እንዲህ ነበር ያሉት ረሱል ዐለይሂ ሰላቱ ወሰላም፣ وإنها لتقع من الله بمكان قبل أن تقع من الأرض، وإن أهل بيت يغفر لهم من أول قطرة دم አሉ። ሱብሓነላህ። የመጀመሪያው ደም መሬት ከመንካቱ በፊት አላህ ዘንድ አጅሩ ይጻፋል። የመጀመሪያው ደም መሬት ከመንካቱ በፊት ላረደው ሰውዬና ለቤተሰቦቹ አላሁ ስብሓነሁ ወተዓላ ይቅር ይላቸዋል። ላኢላሃ ኢላላህ፣ ሱብሓነላህ። ስለዚህ ኢንሻአላህ በዒድ ቀን ከምንሰራቸው ትልቁ ስራ አንዱ ማረድ ነው። ታዲያ ምን አይነት ነው የምናርደው? የምናርደው የበግ አይነት ወይም የፍየል አይነት ምን አይነት ነው? እንዴት ነው የምናርደው? እነዚህንና መሰል ነጥቦችን ኢንሻአላህ በሌላ ጊዜ የምናየው ይሆናል። ለዛሬው እዚህ ይብቃን።
አላሁ ስብሓነሁ ወተዓላ በሰላም ያድርሰን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።